ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ ባለፉት ሳምንታት እንደምታስታውሱት ሁለት እና ከዚያም በላይ የሆኑ በተለይም ከሱሰኝነት ጋር የተያያዙ ፕሮግራሞችን ሰርቼላችሁ ነበረ። ከዛ በፊትም ከአእምሮ ጤንነት ጋር የተያያዙ ፕሮግራሞችን አዘጋጅቼ አቅርቤላችኋለሁ። በተለይ ደግሞ ከድባቴ ጋር የተያያዙ ዝግጅቶችን አቅርቤላችኋለሁ። ይህ ጉዳይ ብዙዎችን የሚያሳስብ ስለሆነም ነው በዙሪያችን ካሉ ሰዎች የምንረዳው እጅግ በርካታ ውጥንቅጦች አሉ፣ የምናያቸው መበጥበጦች አሉ። የግለሰብ፣ የቤተሰብ፣ የማህበረሰብ መበጥበጥ ሁኔታ አሳሳቢ ነው። በርካታ ሰዎች የአእምሮ ጤና ችግር እንደገጠማቸው የሚጠቁሙ ምልክቶች ቢታይባቸውም ታማሚነታቸውን አምነው ለመቀበልና ለችግራቸው መፍትሄ ለመፈለግ ፈቃደኛ እንዳልሆኑ የሕክምና ባለሙያዎች ይናገራሉ። አእምሮ በተለያዩ ምክንያቶች ለጉዳት ሊዳረግና የተለመደ ተግባሩን መወጣት ሊሳነው ይችላል። ለአእምሮ መታወክ መንስኤ ሊሆኑ የሚችሉ ጉዳዮች መካከል ማህበራዊና ኢኮኖሚያዊ ቀውስ፣ ስነልቦናዊ ውጥረቶች፣ ስደት፣ ጦርነት፣ ተገዶ መደፈር፣ አደንዛዥ እጾች፣ የመኪና አደጋ፣ ኢንፌክሽን አምጪ በሽታዎችን አለመቆጣጠር፣ በከፍተኛ የትምህርት ተቋማት ውስጥ ተማሪዎችን የሚያማክሩ የስነልቦና ባለሙያዎች ቁጥር ማነስና ስለ አእምሮ ህሙማን ዜጎች ያለን ግንዛቤ አነስተኛነት ተጠቃሾች ናቸው። በሀገራችን በአእምሮ ህመም ላይ የተሰሩ ጥናቶች ጥቂት ቢሆኑም ከስድስት ሰዎች አንዱ በህይወት ዘመኑ ለአእምሮ ጤና መቃወስ እንደሚጋለጥ ያመለክታል። ለተለያየ አይነት የአእምሮ የጤና እክል ድባቴን ጨምሮ እስከ ከፍተኛ በ clinical ደረጃ የሚጠቀስ የአእምሮ ችግር ሊያጋጥመው ይችላል ማለት ነው። የሚያሳዝነው ደግሞ ከ90% በላይ የሚሆኑት የአእምሮ ህሙማን የጤና አገልግሎት ተደራሽነት ውስንነቶች ተጋላጭ ናቸው። ይህ ማለት ደግሞ ሁላችንም በማንኛውም ጊዜ ለአእምሮ ጤና ችግር ልንዳረግ እንደምንችል በመረዳት የአእምሮ ህሙማን የጤና አገልግሎት ተደራሽነትን ሽፋን ለማስፋት በሚደረገው ሁለንተናዊ ጥረቶች ላይ ልንረባረብ ይገባል። አፍሪካውያን ከምዕራባውያን ወይም ደግሞ ከምስራቃውያንም ሊሆን ይችላል የተለየ ተጠቂ የሚያደርጋቸው ሁኔታ ይኖራል የሚል ድምዳሜ ላይ ነው የደረስኩት። ይህም የሆነበት ምክንያት ምንድን ነው? አፍሪካ ውስጥ በተለይም እንደ ኢትዮጵያ ባሉ ሀገሮች የሕክምና አገልግሎት የድጋፍ አሰጣጥ መካኒዝሞች በጣም ደካማ ናቸው። በቂ የአእምሮ ሕክምና የስነ ልቦና ባለሙያዎች የሉም። ያሉትም ቢሆን የተሟላ አይደለም። እውቀታቸውም ተሞክሯቸውም ተቋማትን በኩል ያለው አደረጃጀት ያን ያህል በቂ አይደለም፣ የሚያመረቃ አይደለም። ወደ ምዕራባውያኑ ሀገራት ስንሄድ ይህ ሁኔታ የተለየ መልክ ነው ያለው። ምናልባትም ቁጥሩ በርከት ያለ ሊሆን ይችላል። ቁጥሩ ስንል አንደኛ የሱስ አስያዥ ነገሮች መብዛት፣ ሁለተኛ ደግሞ የተጠቃሚዎቹ የተጠቂዎቹም ቁጥር በርከት ብሎ መታየት አለ። አፍሪካ ውስጥ ስንመጣ አፍሪካ ውስጥ ከሀገራት ሀገራት ሊለያይ ይችላል። ለምሳሌ ኢትዮጵያን ብንወስድ አንድ ሕፃን ልጅ አደንዛዥ እጽ እየተጠቀመ ያድጋል። ይህ አደንዛዥ እጽ ምንድን ነው ካላችሁኝ ጫት ነው። በአንዳንድ አካባቢዎች ሕፃናት ጫት ወላጆቻቸው ቀንጥሰው እየሰጧቸው እየቃሙ ያድጋሉ። በሌላ አካባቢ ደግሞ ጫት መቃም በጣም በድብቅና ነውር የሆነ ድርጊት ቢሆንም ሕፃናት ተደብቀው ከአዋቂዎች ተሸሽገው ይቅማሉ። ለአዋቂዎች በመላላክ፣ በሚቃምበት ቦታ ላይ ተቀጣሪ ሆኖ በመስራት እና በመሳሰሉት ለዚህ አደገኛ ሕይወትን የሚያበላሽ እጽ ይጋለጣሉ። የሚያሳዝነው እጹ ህገወጥ ነው ተብሎም አልተፈረጀም። ምክንያቱም ሀገሪቱ የውጭ ምንዛሪ የምታገኝበት ነው። በሌሎች ሀገሮች ህገወጥ ነው፣ moderate ነው፣ መካከለኛ ደረጃ የሚሰጠው ነው። እልም ያለ ይሄ የሚያደነዝዝና የሚያፈዛ አይደለም። ቀስ በቀስ ግን ሰዎች በዚህ እጽ ወይም ቅጠል ህይወታቸው ሲመሰቃቀል ይታያል። የቁጥር ማስረጃዎችም አሉ። ቁጥሮቹን ማመን ካልቻልን ደግሞ በአእምሮ ሕክምና መስጫ ተቋማት እሱም አንዱና ብቸኛው እንደሆነ በተሟላ ሁኔታ አገልግሎት በመስጠት ረገድ አንዱና ብቸኛው እንደሆነ በሚታመነው በአማኑኤል ሆስፒታል ያለውን ሁኔታ መመልከት፣ ከዛም የወጡትን መግለጫዎችም ማንበቡ ማዳመጡ የችግሩን አሳሳቢነት በግልጽ ያስረዳናል። ስለዚህ ጫትን እንደ ቀላል የምናየው አይደለም። እንግዲህ ብቸኛ ነው ስንል የአማኑኤል ስፔሻላይዝድ ሆስፒታል በሀገሪቱ ውስጥ ያለው እሱ ብቻ ነው ማለት አይደለም። ከቅርብ ጊዜ ወዲህ አገልግሎቱን የማስፋፋት ሙከራዎች አሉ። ወደ ታች ወደ ጤና ጣቢያ ደረጃ የማውረድም ጅምሮች ነበሩ። በተለያዩ እነዚህ አጠቃላይ ሆስፒታሎች፣ ሪፈራል ሆስፒታሎች ውስጥም የአእምሮ ሕክምና ይሰጣል። አሁንም ድረስ ከፍተኛውን ሚና እየተጫወተ ያለው በመሪነት ደረጃ የሚገኘው ይኸው የአማኑኤል ስፔሻላይዝድ ሆስፒታል ነው። ቁጥሮች የሚያሳዩትም በጣም ወሳኝ ሚና እንደሚጫወት ነው። ህመሙን በማከምም ሆነ ለመከላከል በሚደረገው ጥረት ጉምቱ የአእምሮ ሕክምና ባለሙያዎች የሚወጡት ከዚሁ ሆስፒታል እንደመሆኑ መጠን ሚናው ከፍተኛ ነው። እሱን የሚያክል የለም። የመጀመሪያም ነው። እንደ ብቸኛ ይቆጠር የነበረ ሆስፒታል በቀን የሚያስተናግዳቸው ሕክምና ፈላጊዎች ቁጥር በአንድ ዓመት 2 እጥፍ ጨምሯል። ሆስፒታሉ 239 አልጋዎች አሉት። በቀን 600 የሚሆኑ ታካሚዎችን ያስተናግዳል። በ2016 ዓ.ም ብቻ ከ114,000 በላይ ታካሚዎችን አስተናግዷል። ከዚህ ውስጥ 1135 ታካሚዎች በአማካይ ለ35 ቀናት አልጋ ይዘው የታከሙ ናቸው። እንዲሁም ለ3931 የድንገተኛ ሕክምና ፈላጊዎች ሆስፒታሉ አገልግሎት መስጠት ችሏል። በ2016 ዓ.ም ብቻ። ሆስፒታሉ የአእምሮ ጤና ሕክምና ፈላጊዎች ቁጥር በየቀኑ እየጨመረ መሆኑን ነው የሚገልጸው። በ2015 ዓ.ም በቀን 30 አዳዲስ የአእምሮ ጤና ፈላጊዎች ወደ ሆስፒታሉ ይመጡ ነበር። በ2016 ዓ.ም ግን ይህ ቁጥር ከእጥፍ በላይ ጨምሮ በቀን 90 አዳዲስ የአእምሮ ጤና ችግር ያጋጠማቸው ታካሚዎች ሆስፒታሉን ይጎበኛሉ። ይህ በአንድ በኩል አገልግሎቱ መሻሻሉን የሚያመለክት ቢሆንም በዋናነት የሚጠቁመው ግን ችግሩ እየተስፋፋ የት ደረጃ ላይ እንደደረሰ ጭምር ነው የሚያሳየው እና የአእምሮ ጤና ምን ያህል እያወከ እንደሚገኝ አንድ ጠቋሚ ነው የሚለውን ለማመልከት ነው እዚህ ጋር መጥቀስ የፈለኩት። ከመንግስት በተጨማሪ የአእምሮ ህሙማንን የሚረዱ የግልና እንደዚህ የእርዳታ እንደ መቄዶንያ፣ እንደ ጌርጌሴኖን ያሉት ቁጥራቸው እንግዲህ ቀስ በቀስ እየጨመረ ነው የመጣው። ተጽዕኗቸውም ቀስ በቀስ እየጨመረ የመጣ ስለሆነ ሊበረታታ የሚገባ ነው። በተለይ ሰሊሆም የተባለው ማህበር በአንድ ግለሰብ ተነሳሽነት በቅዱስ ሚካኤል ቤተክርስቲያን፣ ሽንቁሩ ቅዱስ ሚካኤል ቤተክርስቲያን አካባቢ በ2008 ዓ.ም ነው የተመሰረተው። ይህ እንግዲህ ብዙ ጫና ላለባቸው የመንግስት ተቋማት እገዛ ያደርጋል። የአእምሮ ጤና ከአንድ ወይ ከሁለት ነገሮች ብቻ የሚያያዝ አይደለም። የበርካታ ነገሮች ድምር ውጤት አእምሮን ጤናማም እክል ያለበትም ሊሆን ያደርገዋል። ጫትን ጠቅሰናል። እንደ ምሳሌ የሚወሰድናት የመንን ነው። ጫት የመን ውስጥ ትልቅ ችግር ፈጥሯል። የመን ከኢትዮጵያውያን የበለጠ ቃሚዎች ናቸው። ምናልባት አሁን ኢትዮጵያውያን ወደዛ ደረጃ እየተቀራረቡ መጥተው ሊሆን ይችላል። ጫት ምን ሊያስከትል እንደሚችል ከየመን በላይ ጥሩ ምሳሌ የለም። የመን ውስጥ 17 ሚሊዮን ሕዝብ የሚበላው አጥቶ በረሃብ እየማቀቀ ይገኛል። ሕፃናት በየደቂቃው ልዩነት በጠኔ ወይም በኃይለኛ ረሃብ የሚሞቱባት ሀገር ነች የመን። 400,000 የሚደርሱት በሞት አፋፍ ላይ ናቸውም። ቆየት ያለ መረጃ ነው። በእርግጥ ይሄ አሁን ቁጥሩ ከዚህም በላይ ነው። የዚህ ሁሉ ምክንያት ደግሞ ጫት ነው። የመን 90% ህዝብ ጫት ቃማቴ ነው ወይም ቃሚ ነው። ከ25% በላይ ለም መሬት ጫት ተተክሎበታል። 40% የአገሪቱ ውሃ ለጫት ምርት ይውላል። በአጠቃላይ የሚዘራውና የሚታጨደው ሁሉ ጫት ሲሆን ምግብ የሚሸመተው ከጎረቤት ሀገራት ነው። ይሁን እንጂ ባለፉት ዓመታት በተከሰተ ጦርነት ድንበሮችና ወደቦች ተዘግተዋል። እናም ህዝቡ የሚበላው አጣ። እርዳታ እንዳይገባም ጦርነቱ አልበረደም። በመሃል እናት በልጆቿ ፊት እየሞተች ነው። ሕፃናት ደርቀው ማልቀስ እንኳን ተስኗቸዋል። ከጦርነቱ በፊት የየመን መንግስት በጫት ዙሪያ ትልቅ ለውጥ አመጣለሁ ብሎ አቅዶ ነበር። ባለፉት 100 ዓመታት በዓለም ላይ ታይቶ የማይታወቅ ረሃብ አገሪቱን እየበላት ይገኛል። ወደኛ መለስ ስንል ኢትዮጵያ ውስጥ 38% ህዝብ ጫት ቃማቴ እንደሆነ እየተነገረ ነው። በሚሊዮን የሚቆጠሩ አርሶ አደሮች ወደ ጫት አምራችነት ተዘዋውረዋል። በዚህ ሁኔታ ከቀጠለ ከጥቂት ዓመታት በኋላ የመንን እንደምናስንቅ አይታበልም። አሁን ጫት የማይቃምበት የኢትዮጵያ ክፍል የለም። በደቡብም፣ በምዕራብም፣ በምስራቅም፣ በሰሜንም ጫት በጣም ተስፋፍቶ ይገኛል። በተለይም ደግሞ በትምህርት ተቋማት አካባቢ በፊት እንግዲህ የነበረው ሁኔታ በከፍተኛ ትምህርት ተቋማት ላይ የተስፋፋ እንደሆነ ነው። አሁን ወደ ሁለተኛ ደረጃም ወደ አንደኛ ደረጃም ወርዷል። ህጻናት ተማሪዎች ጫት ይቅማሉ። ጫት ብቻ አይደለም፣ አብሮት ተጓዳኝ ሆኖ ጥቅም ላይ የሚውለውን አልኮልን ይጠቀማሉ። በተለይ መቃሚያ ቤቶች ሲሄዱ ደግሞ ሺሻም ይጠቀማሉ። ሺሻ በመጠቀም፣ ጫት በመቃም፣ አልኮል በመጠጣት የተደረገው ወይም የተፈጠረው ልምምድ ምንም ነገር ለመድፈር ወደኋላ አያሰኝም።
የተለያዩ አይነት አደንዛዥ እጾችን ይጠቀማሉ። በተለይ እንደ ማሪዋና ያሉት ብዙ ጉዳት የላቸውም ተብሎም ስለሚታሰብ ብዙ አጫሽ አግኝቷል። በይፋ የሚጨስባቸው ሁኔታዎች አሉ። ሌላ ደግሞ በደም ስር የሚሰጡ፣ ስማቸውን እዚህ ከዩቲዩብ ሕጎች አንጻር መዘርዘሩ ጥሩ አይመጣም እና ለቻናሉ መዘርዘሩ ውስጥ አንገባ። በመርፌ የሚሰጡ አደንዛዥ እጾችም አሉ ኢትዮጵያ ውስጥ። ሁሉም ነገር አለ። ልምምዱ ስላለ ይሄ ይጎዳኛል፣ ይሄ ጤናዬን እና ኑሮዬን፣ ቤተሰቤን፣ ማህበረሰቡንም ጭምር ሊያውክ ይችላል የሚለው ፍርሃት ቀድሞ በጫት፣ በሲጋራ፣ በመጠጥ እና በመሳሰሉት ተሸርሽሯል፣ ሄዷል። በቃ የድፍረት ልምምድ ውስጥ ገብተናል ገና በልጅነት እድሜ። ስለዚህ ይህ ነገር ምንም የሚገድበው አይኖርም። የመጣውን ሁሉ መቀበል ነው፣ መጠጣት ነው፣ መቃም ነው፣ ማጨስ ነው የተያዘው። የሚያሳዝነው አገራችን እንዲህ አይነት ነገሮችን የመቆጣጠር የመከላከል አቅም የላትም። ህዝብን ሊጎዳ የሚችልን ነገር የመከላከል አቅሟ በጣም ደካማ ነው። በሸገር ሬዲዮ የተላለፈ አንድ ዘገባ ሐሙስ ጠዋት እየተከታተልኩኝ ነበረ። ኢትዮጵያ ዋነኛ የ drug መተላለፊያ፣ የአደንዛዥ እጽ መተላለፊያ ሀገር ነች የሚል ዘገባ ነው የወጣው። ሀገራችን እንዲህ አይነት ነገሮችን ታበረታታለች ተብሎ አይጠበቅም፣ ግን የመከታተል የመቆጣጠር አቅም የላትም። በእርግጥ የኢትዮጵያ አየር መንገድ በዚህ ጉዳይ ላይ ምላሽ ሰጥቷል። በአንድ ወቅት የአየር መንገዱ ዋና ስራ አስፈጻሚ እንደተናገሩት የኛ አቅም ማነስ ሳይሆን ከሌሎች ሀገሮች ሰዎች ይዘውት የሚገቡት ነው። በሌሎች ሀገሮች ባለው የቁጥጥር መላላት ሳቢያ ወደ ኢትዮጵያ ይገባል እንጂ ከመነሻው የኛ ድክመት አይደለም የሚልም ምላሽ ሰጥተዋል። ሌሎች የሚሉት ግን ይህን አይደለም። ቦሌ ያመቸናል ብሎ ነው የሚያስቡት። ቦሌ International Airport ወይም ቦሌ ዓለም አቀፍ አየር ማረፊያ አደንዛዥ እጽ ለማስተላለፍ ምቹ ሁኔታ ነው የሚፈጥርላቸው ተብሎ ይታመናል እና የተያዙም አሉ። በተለያየ ጊዜ እስር ቤት ውስጥ የሚገኙ የተለያዩ ሀገራት የላቲን አሜሪካ ዜጎች፣ አፍሪካውያን፣ በተለይም ናይጄሪያውያን በብዛት በኢትዮጵያ እስር ቤቶች ይገኛሉ። እንደውም በቅርቡ አያያዙ ጥሩ አይደለም፣ በእስር ቤት የሚደረግልን አያያዝ ጥሩ አይደለም እና እንለቀቅ ነው ፍቱን አይነት አንድምታ ያለው አቤቱታ ከውስጥም ከውጭም ተሰምቷል። እንግዲህ በፊት ነው እንጂ መጥኖ መደቆስ በኋላ ድስት ጥዶ ማልቀስ ተገቢ አይደለም። መያዝ ቢኖርም ባይኖርም ጥንቃቄ ማድረጉ ተገቢ ነው የሚል ነው በእኔ በኩል ማስተላለፍ የምፈልገው መልእክት። በእርግጥ ኢትዮጵያውያን በእጽ አመላላሽነት የሉም ነው የሚባለው። እንደዚህ ዓለም አቀፍ በሆነ ሁኔታ በሆዳቸው ውስጥ በተለያየ በምግብ ይሁን በኮንዶም በፕላስቲክ ውጠው ወይም ደግሞ በሌላ መንገድ ደብቀው ሲንቀሳቀሱ ብዙ አይያዙም። የተያዙም ካሉ ባላዋቂነት ነው እንጂ እነዚህ ዋና ዋና አደንዛዥ እጽ አዘዋዋሪ ከበርቴዎች ቀጥሯቸው ያሰማሯቸው ኢትዮጵያውያን ስለመያዛቸው ምንም አይነት መረጃ የለም። ምክንያቱም ኢትዮጵያውያን አንደኛ በአደንዛዥ እጽ ከበርቴዎች የመመረጥ እድላችን አነስተኛ ነው፣ ቪዛ ከማግኘት ጋር የተያያዘ። አሁን ቪዛ አግኝቶ ወደ destination ኑ ወይም ወደ መዳረሻው ማድረሱ ፈተና ስለሚሆን ኢትዮጵያውያን የመመረጥ እድላቸው ለዚህ ወንጀል አነስተኛ ነው። ሁለተኛ ደግሞ ካለን እሴት አንጻር ምንም እንኳ ባህሉ ቀስ በቀስ እየተሸረሸረ የመጣ ቢሆንም ሱሰኝነት ብዙም የሚያኮራ አይደለም። ሰዎች ተደብቀው ተሸሽገው ነው አሁንም ሲጋራ የሚያጨሱት። ሽንት ቤት ውስጥ ሰዎች ሲጋራ ሲያጨሱ አጋጥሟችሁ ያውቃል መቼም። ወይም ከሽንት ቤት ውስጥ የሲጋራ ጭስ ሲወጣ፣ መጸዳጃው ሲጋራ ሲጋራ ሲሸት እንደዚህ አይነት መሸማቀቅ አለ በተወሰነ ደረጃ። ወደ አደንዛዥ እጽ ዝውውር ስንመጣ ደግሞ ገና ያልገባንበት ጉዳይ ነው። ወደፊት ያሰጋል፣ እንገባለን የሚል ስጋት አለ። አሁን ባለው ሁኔታ ግን አሳፋሪ ነው። አደገኛነቱን ገና መደፋፈር አልጀመርንም። ብዙ ነገሮችን ተደፋፍረናል። በዓለም ላይ የሚደረጉትን ነውሮች በሙሉ ተለማምዶ ተደፋፍሮ ዘው ብሎ የመግባት ሁኔታ አለ። ግን እዚህ ላይ ሲመጣ ቁጥሩ አነስተኛ ነው። በዚሁ መቀጠል ነው ያለብን። የጀመርነውንም ከዛ ውስጥ መውጣት ነው ያለብን እንጂ እንደ ጥሩ ነገር መቀጠል የለብንም የሚል መልእክት እናስተላልፋለን። ለዛሬ ያዘጋጀነው ዝግጅት እዚህ ላይ ይጠናቀቃል። Subscribe፣ like፣ share በማድረግ ቻናሉን እንድታበረታቱ የተለመደ ግብዣችንን እናቀርባለን።